ዘንድሮ ማይሰማ ነገር የለም። አስገራሚ የሆነ በርቀት ፍቅር ስም የሚደረግ ማጭበርበር ታሪክ ደርሶኛል። ይህን ታሪክ ከእናንተው ከአድማጬ ነው ከአዲስ አበባ የተላከልኝ። አጭበርባሪው እንግሊዝ ለንደን ላይ ተቀምጦ አዲስ አበባ ደግሞ አብሮት ተጋግዞ የሚያጭበረብር ሰው አስቀምጦ በተሳሰረ ሁኔታ እየተደረገ ያለ ማጭበርበር ነው። ይህንን ማጭበርበር እንድትከታተሉ ለሌሎችም እንድታጋሩ ይዤ መጥቼላችኋለሁ። ለዛሬ የእሳት ዳር ጨዋታዬ ይህንን ይመስላል። አሽሩካ የምርጦች ምርጫ ተከታተሉኝ፣ ይመቻችሁ። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። ለዛሬ መልካም ነው ብዬ ይዤላችሁ የመጣሁት አስገራሚ የሆነ በርቀት ፍቅር ስም እየተደረገ ያለ ከእንግሊዟ ለንደን እስከ አዲስ አበባ ድረስ የተዘረጋ ነጮች እንኳን የተሳተፉበት አይነት የማጭበርበር ተግባር ነው። ከዚህ ቀደም የተለያዩ ማጭበርበሮች እንሰማለን። ይሄ ግን ለየት የሚለው የሌላ ሀገር ዜጋንም ያካተተ የማጭበርበር ስራ መሆኑ ነው። ይህ እውነተኛ ታሪክ የተላከልኝ ከእናንተው ከተመልካቾቼ ነው። ማጭበርበር ተግባር የፈጸመባት ባለታሪኬ የቻናል የተከታታይ ነች። ማን እንደሆነች ለልጅቷ ደህንነት ስል መግለጽ አልፈልግም። ነገር ግን እሷ የተለዋወጠቻቸው text ኦች ማን እንደሆኑ፣ በስልክ ያወራቻቸው ኢትዮጵያ ውስጥም ማን እንደሆኑ ስልካቸውን ጭምር እዚህ ጋር ቁጭ አረጓለሁ። የሚመለከተው አካል እርምጃ እንዲወስድ የምንጠይቅበት ነው። ሁለተኛው ደግሞ አብዛኞቻችሁ ይህንን የምትከታተሉ ሰዎች ጥንቃቄ አድርጋችሁ ራሳችሁን ከእንደዚህ አይነት ወንጀሎች እንድትጠብቁ ነው። ወንጀሎች ረቀቅ እያሉ እየሄዱ እንደሆነም እንድታስተውሉ ነው ይህንን ታሪክ ይዤላችሁ የመጣሁት። ሙሉውን ፕሮግራም በትዕግስት እንድትከታተሉ ጋብዛለሁ። ለሌሎችም የሚጠቅም መረጃ ስለሆነ ወደ ተለያዩ ቦታዎች share share በማድረግ መረጃውን እንድታሰራጩ በትህትና ጠይቃለሁ። በነገራችን ላይ ይህ ጉዳይ ለፖሊስም ሆነ ለሚመለከታቸው አካላት መድረስ ያለበት ጉዳይ ነው። ይህንንም በዛው እንድታስቡበት። ሰላምና ፍቅር ከእናንተ ጋር ይሁን። ይመቻችሁ። አሽሩካ የምርጦች ምርጫ። መልካም ቆይታ። ውድ ተከታታዮቼ፣ ከዚህ በፊት በቻናሌ በተለያዩ በተለይ ከዓመት በፊት እንደዚህ የተለያዩ የማጭበርበር በርቀት ፍቅር ስም የሚካሄዱ ነገሮችን በታሪክ ያላቸውንም ሰዎች አቅርቤ ያለውኝ። በተለይ ደግሞ የሚያተኩረው በስደት የሚገኙ በአረብ ሀገራት የሚገኙ እህቶቻችንን እንደዚህ አይነት በፍቅር ተጀምሮ ከዛ ደግሞ ብር ላኪልኝ ወደሚል ነገር የሚቀየሩ ታሪኮችን አቅርቤላችኋለሁ። ከዚህ በፊት በጣም የተለመዱ ነበሩ እንደዚህ አይነት ማጭበርበሮች። አሁን ተከላከል ነው ይመስለኛል። ብዙም አልሰማም። እኔ ጋም እንደዚህ አይነት ታሪኮች መምጣት ካቆሙ ቆይተዋል። ብር ላኪልኝ ይላል ምናምን የሚሉ ታሪኮች አሁን ላይ ሰምቼ አላቅም። ብዙም የቆመ ነገር ይመስለኛል። ያው ሙሉ ለሙሉ ባይጠፋም ቀንሰኗል የሚል አመለካከት አለኝ። ያው ሁላችንም በየቦታው በምናደርገው ሰው ታሪኩን ሲያወጣ ምናምን ሰዎች እየፈሩ የቀነሰ ይመስለኛል እና መልኩን ግን ቀይሮ መጥቷል። ይህ ነገር በተለያዩ ሚዲያዎች ላይም የምንመለከተው የማጭበርበር ወንጀል እየረቀቀ እንደመጣ ነው። ይህ አሁን የምነግራችሁ ታሪክ ባለታሪኳን ቅድስት ብዬ ነው ስሟን የሰየምኩት። ምክንያቱም የልጅቷን ትክክለኛ ስም እዚህ ላይ መግለጽ አልችልም፣ ለልጅቷ ደህንነት ስል ማለት ነው። ባለታት አንድ ቀን እንግዲህ አንድ ከእንግሊዝ ለንደን ፌስቡክ request ይላክላታል። ይህቺ እንደ ማንኛውም ፌስቡክ ተጠቃሚ የሆነችው እህታችን ቅድስት ፌስቡክ request ኡን ትቀበላለች። እንደተቀበለችውም ይህ ግለሰብ "Hi, how are you" አይነት በቃ ወሬውን ይጀምራል። በእንግሊዝኛ ነው። ልጅቷም እንግሊዝኛ ላይ ጥሩ ስለሆነች እንትን ይላል። ቀስ በቀስ ያው ቀናት ቀናትን እየወለዱ የመግባባት እንትናቸው እየጨመረ መጣ። ልጁ በጣም አሪፍ ስለሆነ እሷም ተመቻት፣ ታወራዋለች። ያው ተግባቢ ነው ምናምን እና ቀስ እያለ ላውቅሽ እፈልጋለሁ፣ በጣም ደስ ያለሽ ምናምን ያው ወደ እንትን መቀየር ፈለገ። ይህ አጠቃላይ ጉዳዩ የተፈጸመው በ3 ሳምንት ውስጥ በሚሆን ጊዜ ውስጥ ነው እና ልጅቷን በጣም ስለተመቻት ነገ ሰውየውም በጣም cool የሆነ ሰው ነው። በፎቶም በምንም ስታዩት እንኳን የሆነ ደስ የሚል ነገር አለው። አሪፍ ነው፣ gentle ነው ምናምን እና ልጅቷም እየተመሰጠችበት መጣች ማለት ነው። መደዋወልም ማውራትም ምናምን ይጀምራሉ። ይህ ግለሰብን ቀስ እያለ እንግዲህ ነገሩን ወደ ማዟዟር ይመጣል። በቅርብ ወደ ኢትዮጵያ እመጣለሁ፣ አንቺን ማየት እፈልጋለሁ፣ ደስ ይለኛል ባገኝሽ ምናምን ይላል። ልጅቷ አዲስ አበባ ውስጥ ነው የምትኖረው።
ይህ ግለሰብ ደግሞ ለንደን ነው ያለው ማለት ነው። ወደ ገደለው ስንገባ ወደ ኢትዮጵያ መምጣት እንደሚፈልግ፣ እሷንም ሊያያት እንደሚፈልግ ይነግራታል። ነገር ግን ከመምጣቱ ጥቂት ቀናት በፊት የሆነ gift ነገር ለምን አልክልሽም ምናምን ይላታል። በጣም ሀብታም እንደሆነ፣ ብዙ ሀብት እንዳለው፣ እንትን ያለ ሰው እንደሆነ ነግሯታል። ቅድስት ሁኔታው ስላላማራት ቪዲዮ እስቲ ላውራህ ምናምን ብለዋለች። ስለዚህ ቪዲዮ ላይም ስታወራው video call እንትን ብሏታል። በስልክ ደግሞ ይበልጥ ደግሞ በስልክ ነው ያወሩት። በስልክ ላይ ካወሯቸው ወሬዎች ይህንን የላከችልኝን እሱን ማስቀመጥ እችላለሁ። የዚህ ግለሰብ ስልክ ቁጥር +44 7425 700 17 የሚል፣ እዚህ ቁጥር ዋትሳፕ ላይ ብዙ እንዳወሩ ነው የምትነግረኝ። እነዚህን ነገሮች ስላገኘች ምናልባት ልጅቷም ወደ ማመን ይሄ ሰው እውነቱን ሊሆን ይችላል የሚል ነገር ውስጥም እየገባች ነበረ። ነገር ግን ጥድፊያው አልተመቻትም። ወደ ኢትዮጵያ መምጣት እፈልጋለሁ፣ ከመምጣት በፊት ግን እቃ ልላክልሽ፣ ወጣ ስል የሆነ የገዛሁትን ነገር ልላክልሽ በሚል ላከላት። ያው ማለት እንትኖች ፎቶዎች ምናምን ይሄ ልግዛልሽ ወይ፣ ይሄ ልግዛልሽ ወይ እያለ እነ አይፎን ምናምኖችን፣ ውድ የሆኑ ስጦታዎችን እነዚህን ነገሮች ነው የምገዛልሽ እያለ ይልክላታል። ፎቶዎች ምናምን። እንዴ በጣም እንዴት አታቀኝ፣ ምን ታረግል፣ ለምንድን ነው ይህን ሁሉ ነገር የምትልክልኝ ምናምን፣ ብዙ አልተግባባንም ትለዋለች። በቃ እኔ ገንዘብ ስላለኝ ከሰው ጋር መቀራረብ በደንብ ደግሞ ሰውንም እንትን ማለት ለሰው ስጦታ መስጠት ስለሚመቸኝ ነው ምናምን ይላል። በዚህም በዚያም ብሎ ያው ወሬ አያጣም ሰውየው ነው የምትለው። በዚህ ሁኔታ እንግዲህ አንተ መላክ ከፈለክ እንግዲህ ላከው ማለት ልካለው ብለህ እንትን ካልክ ላክልኝ ትለዋል። በምን ልላክልሽ? ፖስታ አድራሻሽን ሁሉ አድራሻሽን ስጭኝ ይላታል። አይ ያው በ DHL መላክ ትችላለህ፣ ለምን በእንግሊዝ ለንደን እስካለ ድረስ DHL አለ፣ በዛ በኩል ላክልኝ፣ በዛ ነው የሚሻለው አለችው። ለማቅማማት ሞከረ። ቀጥታ አድራሻዋን ማግኘት ነው የፈለገው ምናምን። አይ ልጅቷ የምትቀመስ አልሆነችም። ምንም እንኳን ቢያጓጓትም ነገርየው በቶሎ እጅ መስጠት አልፈለግኩም፣ ነገርየው ስላጠራጠረኝ ነው ያለችኝ ስትነግረኝ። ነገሩ ለማሳጠር እቃውን ወደ ኢትዮጵያ ልኬልሻለሁ የሚል ደወለላት። የሆነ ቀን በቃ እቃው ወደ ኢትዮጵያ ይመጣልሻል፣ በ company አለኝ፣ በዛ company አማካኝነት ነው የሚላክልሽ ይላታል። የ company ው ስምም Midway Express Korea ይባላል። በዛ በ company አማካኝነት እኔ እንዲያውም company ስላለኝ በዛ company አማካኝነት ልክልሻለሁ ምናምን ይላታል። ስለዚህ በዛ company ጠዋት ላይ የሆነ ቀን ኢትዮጵያ ይደወልላታል። ከኢትዮጵያ በ0928742321 ስልክ ቁጥር ተደወለላት። በዚህ ስልክ ቁጥር ተደወለላት። በዚህ ስልክ ቁጥር ተደውሎ እቃ መጥቶልሻል ከእንግሊዝ ለንደን፣ ስለዚህ እንደዚህ እንደዚህ የሚባል ሰው እቃ ልኮልሻል፣ እቃውን እንድትወስጂ። ኦ መጣ ተላከልኝ፣ በጣም ደስ ይላል፣ በጣም የሚገርም ነው። Okay እሺ እወስደዋለሁ ምናምን ትላለች። ነገር ግን አለች ልጅቷ ስልክ ደዋይዋ፣ ነገር ግን ያልተጠናቀቀ ክፍያ አለ፣ ያንን ክፍያ መክፈል ይኖርብሻል ትላታለች። ስንት ነው ክፍያው ስታ 10,000 ብር፣ 10,000 ብር ክፍያ አለው። ይህንን ክፍያ ከፍለሽ መውሰድ ትችያለሽ እቃውን ትላታለች። እቺ መቅደስ ባለታሪካችን ልታምን አልቻለችም። እንዴ okay እሺ ችግር የለውም በቃ ደውልሻለሁ፣ መልሼ ደውልሻለሁ ምናምን ትላትና ለሰውዬው ትጽፍላ እቃው ደረሰኝ እኮ መጥቷል ምናምን ደስ ይላል በጣም thank you፣ ግን ክፍያ አልከፈልክም እንዴ ሁሉንም ምናምን ማለት ክፍያ አለ ቀሪ ምናምን እየተባልኩ ነው ብላ ስትነግረው ከዚያ ከሆነ ሰዓት በኋላ እንደደወለ ሆኖ አረ በቃ ክፍያ የሆነ ክፍያ ያላወቅኩ ሳላውቅ ነው እና እቃዎችንም ልኬልሻለሁ፣ እንዲያውም ደግሞ ገንዘብም ልኬልሻለሁ። ምን ያክል ገንዘብ ትለዋለች። ገንዘብ ወደ 40,000 ፓውንድ አካባቢ ልኬልሻለሁ። ምቱት ምቱት እንግዲህ ምቱት፣ ችግር የለውም ወደ ሚሊየን ምናምን ብር መሆኑ ነው እንግዲህ። እና ልጅቷ ስትነግረኝ ይህ ሁሉ ነገር ሲነገር ያጓጓል፣ ግን መጓጓት እና መቸኮል አልፈለግኩም፣ ነገሩን ቀስ ብዬ ማጣራት ነው የፈለግኩት ምናምን ትላለች። እንዲያው እንደምንም ብዬ ለሰዎችም ሳማክር ሌሎች ሰዎች በጣም እንደዚህ አይነት ነገር እየተሰራ እንደሆነ ነገሩኝ። ከአንድም ሶስት ሰው ላይ እንደዚህ አይነት ነገር እንደተሰራ እንዲያውም እነዛ ሰዎች ገንዘብ ሰጥተው እንደተበሉ አይነት ጫወታ ሰማው እና ይህንን ታሪክ በደንብ ሰውየውን ወሬውን አስጨርሸው ለምን ወደ እናንተ ወደ ሚዲያ ላመጣውን ብዬ ነው ይዤ የመጣው ትላለች። መጨረሻው እንግዲህ ይህ ግለሰብ በቃ እቃውን ውሰጂው ተልኮልሻል ምናምን የሚል ነገር ቢነግራትም አይ እኔ ሁሉንም ካልከፈልክ መቀበል አሁን የምከፍልበት እንትን የለኝም፣ እኔ አልችልም ይሄንን ገንዘብ መክፈል ምናምን ትለዋለች። ቆይ በቃ እኔ እስቲ ጓደኞቼ ጋር ምናምን ደዋውዬ እንዲከፍሉልሽ አደርጋለሁ ምናምን ይላል። ሰውየውም የዋዛ አይምሰላችሁ። ይህ ሰውዬ በጣም ገርሞኛል። ከዛን እንደደወለ ሆኖ ደግሞ ተመልሶ ይመጣና አይ በቃ credit card ኣቸው ሊሰራ አልቻለም፣ ሊከፍሉ አልቻሉም እና በቃ sorry ከፍለሽ ውሰጂ ምናምን ይላታል። አየ አየ ሳያት ሳያት እንትን ሲላት ከዛ ሄዶ ፌስቡኩን block ያደርጋል ማለት ነው። ፌስቡኩን block አረገው እና ይሄ ሁሉ ነገር መፈጸሙን ስታቅ ያው fake እንደሆነ ገባት። ነገሩንም ወደኛ ይዛው መጣች ማለት ነው። ጠቅለል ሲደረግ ይህ ሰው እንግሊዝ ተቀምጦ ኢትዮጵያ ውስጥ የሆነ ሰው አስቀምጦ connection አላቸው ማለት ነው። እንግዲህ ይሄን ያክል የተደራጀ እንቅስቃሴ ማድረግ ድረስ የሚካሄድበት ሁኔታ ነው ያለው። በፍቅር ስም ነው፣ እወድሻለሁ፣ በቃ ተመችተሽኛል በሚል ስም ነው እንግዲህ እና ሴቶች ብልጭልጭ ነገር ይወዳሉ በሚል ያንን concept ይዞ በጥቅም መቼስ ድህነት ስላለብን ያችን ድህነት ደግሞ በዚች መንገድ መጥተው ሊጫወቱብን መሆኑ ነው። የሰዎቹ ዋና ተልዕኮ ዓላማቸው የነበረው እችን 10,000 ብር ከዚች ልጅ ላይ መውሰድ ነው። ከፍ ባርገው ቢጠይቋትም ጥርጣሬም ሊኖር ይችላል። በእርግጥ ይሄ 10,000 ብር ራሱ ቀላል አይደለም። ልጅቷ በ2 ወር ደሞዟ የምታገኘው ነገር ነው እና እነዚህ ሰዎች 10 ሰው ቢያገኙ 100,000 ብር አገኙ ማለት ነው። 10 10 ሺህ ብር ከሁሉም ቢጠይቁ እና ይሄ ለየት ያለ ቢዝነስ ጀምሮ ማለት አይደለም እንዴ? በጣም አሳፋሪ ነው። እንደዚህ አይነት ስራ እየሰራችሁ ያላችሁ ሰዎች ራሳችሁን ብትቆጥቡ መልካም ነው። እንግሊዘኛ የምታወራው ሰውዬ ያው በአማርኛ ይነግረዋል፣ ችግር የለውም። ስለዚህ ለአንተ በእንግሊዘኛ መተርጎም አያስፈልገኝም። አብራችሁ እየሰራችሁ ያላችሁ ሰዎች ከዚህ ስራችሁ እንድትቆጠቡ ነው። ፖሊስና ቴሌ ደግሞ ይሄ ጉዳይ በቀጥታ የሚመለከታችሁ አካላት እንደዚህ አይነት መረጃዎችን ጥንቃቄ ህዝቡ እንዲያደርግ እንድታስተላልፉልን፣ ወንጀል ውስጥም እየተሳተፉ ያሉ ሰዎችን አግባብ ያለው እርምጃ እንዲወሰድ ስንልም በተመልካቾቼ ስም ጠይቃለሁ። በነገራችን ላይ በዚህ ሁኔታ የተበሉ ሰዎች አሉ። ልጅቷ እንደነገረችኝ ከሆነ እንደዚህ አይነት መጭበርበር የደረሰባቸው ሰዎች ገንዘባቸውን የተበሉ ሰዎች አሉ። ያው የሚመጣው ነገር ከፍ ያለ ነገር ስለሆነ አይ የሆነች ብር ባጣ ችግር የለውም፣ ስለዚህ ብሩን ብልክ እቃውን ወስዳለሁ የሚል አመለካከት ያላቸው ሰዎች የሆነ የድርጅት ስም ስለተጠራ ነገርየው ሲቀነባበር እውነት የሚመስል ነገር ስለሆነ ምናልባት ያው በዛ የተበሉ ሰዎች ሊኖሩ ይችላሉ። ነገር ግን ይብቃ፣ በእንደዚህ አይነት ሁኔታ መሸወድ አያስፈልግም ነው የአሽሩካ መልእክት። እና ሌሎቻችሁም ተመሳሳይ ችግሮች ሊፈጠሩ ስለሚችሉ እንደዚህ አይነት ነገር ከመጣባችሁ ገንዘብ አትላኩ። ምንም አይነት የገንዘብ ንክኪ ሲኖር ከፍተኛ ጥንቃቄ ብታደርጉ መልካም ነው። ገንዘባችሁን ለፍታችሁ ያገኛችሁት ገንዘብ በከንቱ ባይባከንባችሁ መልካም ነው ብዬ አስባለሁኝ። እንግዲህ በፍቅር ስም ወደድኩሽ ምናምን አልኩሽ ከሚል ከመጠዛጠዝ ያለፈ ወደ አንቺ የሚመጣ ነገር ካልሆነ ወደ እሱ የሚሄድ ነገር ከሆነ በተለይ ጥንቃቄ ማድረጉ አስፈላጊ ነው። ይህንን ይመስላል ባለታሪካችን። በጣም ላናደንቅሽ እንፈልጋለን። ታሪኩን ስለላክሽልን ከልብ ነው የምናመሰግነው። እንደዚህ አይነት ተመሳሳይ ችግር የደረሰባችሁ ሰዎችም ሌሎች መረጃዎች ያላችሁ ሰዎች፣ ማውራት የምትፈልጉ ሰዎች ካላችሁ በፌስቡክ በኢንስታግራም ገጾች ላይ ልትልኩልኝ ትችላላችሁ። መማማሪያ ይሆናል። Social media ለመማማሪያ ለጥንቃቄ ብንጠቀምበት መልካም ነው። መረዳዳት ሀሳብን ደግሞ ከማካፈል ይጀምራል የሚል አመለካከት አለኝ። በዛ ምክንያት ነው ይህንን ታሪክ ይዤላችሁ የመጣሁት። እንዴት ነው ታሪኩን ሰምታችሁ ታውቃላችሁ ከዚህ በፊት እንደዚህ አይነት ነገር ወይስ እንዴት ነው? እናንተስ ያላችሁ ሀሳብ ምን ይመስላል? ለሌሎች ታሪኩን በማጋራት ሰዎች እንዲጠነቀቁ እንድታደርጉልኝ በዚህ አጋጣሚ ማሳሰብ እፈልጋለሁ። ከታቸው አካላት ይህ መረጃ ይድረሳቸው። ይህ ስልክ ቁጥር እንደዚህ አይነት ችግር እየፈጠረ ስለሆነ የሚመለከተው አካል መረጃውን ይዞ ያጣራልን እንላለን። በአሽሩካ ቤተሰቦች ስም የእናንተው አሽሩካ ነበርኩ። ለዛሬ ይዤላችሁ የቀረብኩት ታሪክ ይህን ይመስላል። ፍቅር እጅግ ደስ የሚልና ውብ የሆነ ነገር ነው። ነገር ግን በማታለልና በማጭበርበር ሲሸፈን፣ በጥቅም ነገሮች ሲዋብ የፍቅር ለዛው ይጠፋል የሚል አመለካከት አለኝ። ከፍቅር የሚገኘውን ጣፋጭ ነገር ማግኘት የምንችለው እውነተኛ ፍቅር እዛ ውስጥ ሲመጣ ነው የሚል አመለካከት አለኝ። ስለዚህ ሁላችንም መልካም ደስ የሚል ጣፋጭ የሆነ ፍቅር ይዘዝባችሁ ይዘዝብን። ምርጫ ስላደረጋችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ።
የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮዬ እንገናኛለን። አይ ጥዝጣዜ ጥዝጣዜ በምን እድሌ አለች።